አብራችሁን ቆዩ። ሽረ እንዳ ስላሴ የኢትዮጵያ ፕሪሚየር ሊግን ተቀላቀለ። በኢትዮጵያ ከፍተኛ ሊግ ምድባ ሁለተኛ ደረጃን ይዞ ማጠናቀቁን ተከትሎ ፕሪሚየር ሊጉን ለመቀላቀል ዛሬ ሐዋሳ ላይ በጥሎ ማለፍ ጨዋታ በተመሳሳይ በምድብ ለሁለተኛ ሆኖ ከጨረሰው ጅማ አባቡና ጋር የተገናኘው ሽረ እንዳ ስላሴ 2-1 በሆነ ውጤት ነው ያሸነፈው። ሸዊት ዮሐንስና ሰይድ ሁሴን ጎሎቹን ያስቆጠሩት ተጫዋቾች ናቸው። በጨዋታው ጅማ አባቡና ብዙአየው እንዳሻው ባስቆጠራት ጎል መሪ ሆኖም ነበር። በአጠቃላይ ዘንድሮ ከፍተኛ ሊጉ ባህር ዳር ከተማ፣ ደቡብ ፖሊስ፣ ሽረ እንዳ ስላሴ ወደ ፕሪሚየር ሊጉ ያደጉ ክለቦች ሆኗል። በተመሳሳይ ዛሬ አዳማ ላይ ከፍተኛ ሊጉ አጠቃላይ አሸናፊ ለመሆን ቀድሞ ፕሪሚየር ሊጉን በተቀላቀሉት ባህር ዳር ከተማና ደቡብ ፖሊስ መካከል የተደረገው ጨዋታ በደቡብ ፖሊስ 1-0 አሸናፊነት ተደምድሟል። ደቡብ ፖሊስ የከፍተኛ ሊጉ አሸናፊ በመሆንም ዋንጫውን ከፍ አድርጎ ማንሳት ችሏል። እነዚህን ዝርዝር መረጃዎች በነገው የዜና ወጃዎቻችን ላይ በዝርዝር የምንመለስበት ይሆናል። ኢትዮጵያ ለመጀመሪያ ጊዜ አፍሪካ ብስክሌት ሻምፒዮናን ከ6 ወራት በኋላ ታዘጋጃለች። ውድድሩ የኢትዮጵያ ገጽታን ከማስተዋወቁም በላይ ለኢትዮጵያ ብስክሌት እድገት አስተዋጽኦ እንደሚያበረክትም ተገልጿል። በተለያየ ደረጃ የሚገኙ በርካታ ብስክሌተኞችም የመሳተፍ እድል የሚፈጠርላቸው ሲሆን ለ2020 ኢትዮጵያን በኦሎምፒክ የሚወክሉ ብስክሌተኞችን ያስገኛል ተብሎም ይጠበቃል። ዝግጅቱን አስመልክቶ የአፍሪካ ብስክሌት ፌዴሬሽን ፕሬዝዳንትና የኢትዮጵያ ብስክሌት ፌዴሬሽን ኃላፊዎች በጋራ የሰጡትን ገለጻ ባልደረባችን ደረሰ ያለው አዘጋጅቶታል።
Yes, and fortunately we are lucky that during this period there is a peaceful situation.
በኢትዮጵያና በኤርትራ መካከል ሰላማዊ ሁኔታ መፈጠሩ እድለኞች ነን። ኤርትራ የፌዴሬሽኑ አባል በመሆኗ ለመወዳደር የምትችልበት ሁኔታ ተፈጥሯል። በዚህም በጣም ደስተኞች ነን። ውድድሩን አስመልክቶ ከመንግስት አካላት ጋር ተነጋግረን ዝግጅቱን ለማድረግ ኃላፊነት ተወስዷል።
ይህ ውድድር ኢትዮጵያ ውስጥ ሲካሄድ ከፍተኛ የሆነ ፋይዳ ይኖረዋል። የመጀመሪያው በቅርብ ጊዜ ውስጥ እጅግ በጣም እያደገ የመጣው የብስክሌት ስፖርት ከዚህ የበለጠ እንዲያድግ በሀገራችን በተለያዩ ክልሎች፣ አካባቢዎች ያሉ ስፖርተኞቻችን የበለጠ የሚነሳሱበት፣ የሚበረታቱበትና የሚያድጉበትም ጭምር ነው የሚሆነው። ከዚህም በተጨማሪ ኢኮኖሚያዊ ፋይዳውን በጣም የጎላ ነው። ብዙ የውጭ ዜጎች ስለሚመጡ የውጭ ምንዛሬ በርከት ባለ ሁኔታ የምናገኝበት፣ እንዲሁም ከዚህ ያለፈ የወንድማማችነት፣ የእህትማማችነት የአፍሪካ ሀገሮች ጋራ ትብብር የምንፈጥርበት፣ የምንጠናከርበት፣ አገራችንን ገጽታ የምንገነባበት ትልቅ ፋይዳ ያለው አህጉር አቀፍ ስለሆነ እነዚህ ጠቀሜታዎችን ግምት ውስጥ በማስገባት ውድድሩን እንድናዘጋጅ ተወስኗል።
እነሱ ፍላጎታቸው አዲስ አበባ እንድናደርግ ነው። ግን አዲስ አበባ አንድ ሳምንት ሙሉ መንገድ መዝጋት በጣም ከባድ ነው። አንድ ሳምንት ሙሉ ቢያንስ ቢያንስ ጠዋት ጠዋት መንገድ መዘጋት አለበት ግማሽ ቀን። ስለዚህ ይሄንን ሁለተኛ ምቹ አይደለም አዲስ አበባ። ግን ከአዲስ አበባ እንደሚወጣ ነገር ግን የት ቦታ ይሆናል የሚለውን ነገር የራሳችንንም የተጋባዥ ሀገሮችንም ሁለቱንም ግምት ውስጥ አስገብተን ምንወስነው ይሆናል ማለት ነው።
ሁለተኛው የኢቢሲ ስፖርት ሽልማት በእግር ኳስ ወንዶች የመጨረሻ ሶስት እጩዎች ሄኖክ አዱኛ፣ አብዱልከሪም መሐመድ፣ አማኑኤል ዮሐንስ።
ሁለተኛው የኢቢሲ ስፖርት ሽልማት በሴቶች እግር ኳስ የመጨረሻ ሶስት እጩዎች ሎዛ አበራ፣ ሰናይት ቦጋለ፣ ሕይወት ደንጊሶ።